ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎችን ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ሚኬል አርቴታ የዝውውር እቅድ ላይ ቡድናችንን ማሻሻልና የመጀመሪያውን አሰላለፍ እንዲጠናከር እንፈልጋለን፣ ተጫዋቾቻችን በተሻለ መልኩ ጥንካሬያቸውን እንዲያሳዩ እንፈልጋለን ሲል ተናገረ። ይህ ዝውውር በተለያየ ሁኔታ ላይ የተመሰረተ ነው። ሁሉም ነገር የሚወሰነው ስንት ተጫዋቾች ከውሰት እንደሚመለሱና አሁን የምንጨርስበት ደረጃ እንዲሁም ባለን አቋም ነው። ክለቡ ሰው ለመግዛት ወይም ለመሸጥ ያለንን ፍላጎት እንዴት እንደሚረዳው ነው። ብዙ ጥያቄዎች ይቀራሉ፣ ግን ይህ እግር ኳስ ነው። ባለፉት 2 ዓመታት ብዙ ነገር አሳልፈናል እና በሚቀጥለው የውድድር ዘመን የምንችለውን ሁሉ ለማድረግ እንጥራለን። ሊቨርፑል አሊሰን ቤከር እና ቨርጂል ቫንዳይክን ካስፈረመ በኋላ ፍጹም የተለየ ደረጃ ላይ ደርሰዋል። ተመሳሳይ መጠን እና ዋጋ ያላቸው ተጫዋቾች የምንገዛበት ሁኔታ ላይ ያለን አይመስለኝም። ስለዚህ ሌሎች የማሻሻያ መንገዶችን መፈለግ አለብን። ፔፕ ጋርዲዮላ በቻምፒዮንስ ሊግ የግማሽ ፍጻሜ ውድድር ስድስት ጊዜ የመጨረሻ ደረጃ ላይ መድረስ ተስኖት ከውድድር ውጪ ሆኗል። 2009-10 እና 2011-12 ከባርሴሎና ጋር ተገናኝቶ 2013-14፣ 2014-15 እና 2015-16 ከባየር ሙኒክ ጋር፣ 2021-22 ከማን ሲቲ ጋር ሆነው የፔፕ ቻምፒዮንስ ሊግ ፍጻሜ ሶስት ደርሶ ቻምፒዮንስ ሊግ ዋንጫዎችን ሁለት ጊዜ አሸንፏል። ጋርዲዮላ ላለፉት 10 ዓመታት ባየር ሙኒክን እና ማንቸስተር ሲቲን ቢያሰለጥንም ውድድሩን ለመጨረሻ ጊዜ ካሸነፈ 11 ዓመታት ተቆጥረዋል። አርሴን ቨንገር ስለ ጨዋታው እንዲህ ሲሉ ተናግረው፣ ሪያል ማድሪድ ከጎሉ በኋላ እጅግ መስጠት ይችል ነበር፣ ነገር ግን ለእያንዳንዱ ኳስ ተዋግተዋል። ካርሎ አንቸሎቲ የሚያደርገው ልዩነት ይህ ነው። ለተጫዋች እምነትና እምነት ይሰጣል። ክለቡ ውስጥ ብሆን ኖሮ ከማንቸስተር ሲቲ ይልቅ ከሪያል ማድሪድ ጋር በፍጻሜ ብጫወት እመርጣለሁ። ምክንያቱም ብዙ ጊዜ ከሲቲ ጋር ተጫውተናል እናም በደንብ ስለሚተዋወቁ ነው። ይህ 2018 የፍጻሜ ጨዋታ የክለብ ትልቅ የበቀል ዕድል ይሆናል። ጨዋታው ያልተጠበቀ ይሆን ነገር ይሆናል፣ ነገር ግን ሊቨርፑል ማሸነፍ ይችላል። የማንሲቲ ተጫዋች እንደዚህ አይነት ሽንፈት በኋላ ወደ ጨዋታ መመለስ በጣም ከባድ ነው። ካርሎ አንቸሎቲ እነዚህን መመለሻዎች ለምደናል ማለትም አንችልም፣ ነገር ግን ዛሬ ምሽት የሆነው ነገር በፓሪስ ሴን ጀርሜን እና ቼልሲ ላይም ተከስቷል። እንዴት ነው ለማለት ከፈለጋችሁ፣ ነገር ግን ያለፈ በሚመስሉበት ጊዜ የሚረዳ የሪያል ማድሪድ ታሪክ ነው ማለት አለብኝ። ጨዋታው ሊጠናቀቅ ተቃርቦ ነበር። ከጠንካራ ተጋጣሚ ጋር ጥሩ ጨዋታ አድርገናል። የወደቅን መስሎኝ፣ ነገር ግን አልሆነም። ታግለን የምንችለውን አድርገናል። መስዋዕትነት ከፍለናል። ጥራትና አደረጃጀት ነበረን። ሪያል ማድሪድ አሰልጣኝ መሆኔ በእኔ ላይ የደረሰውን በጣም የሚያስደስት ነገር ነው። ሌላ ክለብ የሌለው አስማት ነው። ጨዋታው እኩል ነበር። ማንሲቲ በጣም ጠንካራ ቡድን ነው። አሁን የቻምፒዮንስ ሊግ ዋንጫ ለማሸነፍ ተቃርበናል። በተቻለ መጠን እንድንዘጋጅ እና በፍጻሜው ግስጋሴ በድጋሚ እናሳያለን። ለእግር ኳስ ታላቅ ግጥሚያ ይሆናል ሲልም ተናግረዋል። በጣም ጠንካራ የሆኑ ቡድኖች ጋር ተጫውተናል። በውድድር ዘመኑም መጀመሪያ ላይ ብዙዎች ፓሪስ ሴን ጀርሜን፣ ቼልሲ፣ ማንቸስተር ሲቲ ቻምፒዮንስ ሊግ ዋንጫ እንደሚያሸንፉ ያምኑ ነበር። በዚህ ስታዲየም ውስጥ ብቻ ሳይሆን ከጨዋታው በፊት በነበረው ቀንም ቢሆን ለእነዚህ ተጫዋቾችና እኛን ወደፊት ለሚመሩ ደጋፊዎች ብዙ አድናቆት ሊኖረን ይገባል። ለእኔ ከሊቨርፑል ጋር የሚደረገው የፍጻሜ ጨዋታ ልክ እንደ ደርቢ ነው፣ ምክንያቱም እኔ የኤቨርተን ደጋፊ ነኝ ሲል ተናግሯል። ፔፕ ጋርዲዮላ እኛ ቅርብ ነበረን፣ ቅርብ ነበረን፣ በመጨረሻም ግን ወደ ፍጻሜ መድረስ አልቻልንም። የተቻለንን አላደረግንም። ተጫዋቾቹ ጫና ውስጥ ናቸው። እግር ኳስ የማይታወቅ ነው። ይህንን መቀበል አለብን። አሁን ይህንን ጨዋታ በመዝለል ቀጣይ ጨዋታ ማሰብ አለብን ሲል ተናግሯል። ኢንተርናሽናል ዋና ዳኛ ኃይለኢየሱስ ባዘዘው እና ኢንተርናሽናል ረዳት ዳኛ ትግል ግዛው 2014 የኢትዮጵያ ቤት ኪንግ ፕሪሚየር ሊግ ኮከብ ዋና እና ረዳት ዳኞች ሆነው ሊመረጡ መሆኑ 43 ስፖርት በኢትዮጵያ መረጃ ደርሷል። ሁሉም ዳኞች በጥሩ ብቃት የዘንድሮ የውድድር ዘመን እየመሩም ይገኛሉ። ታዋቂውና ታማኙ የስፖርት ጋዜጣ ፋብሪዚዮ ሮማኖ ክርስቲያኖ ሮናልዶ ከማን ዩናይትድ ይለቃል በተባለው ጉዳይ እኔ እንደተረዳሁት ከሆነ ክርስቲያኖ ሮናልዶ ሌላ አጥቂ ወደ ማን ዩናይትድ ቢመጣም ለእሱ መቀበል እንደማይቸግረው ነው። 100% እርግጠኛ ነኝ ማንን የዩናይትድን አዲስ የመሀል አጥቂ ያስፈርማል። ነገር ግን ይህን ከክርስቲያኖ ሮናልዶ የወደፊት እጣ ፈንታ ጋር የተገናኘ አይደለም ሲል ተናግሯል። አሮን ራምስዴል እንዳለው ከሆነ ማርቲን ኦዴጋርድ ሜዳ ላይ ከሚኬል አርቴታ ጋር በስፓኒሽ ስለ ታክቲኮች ይወያያሉ። ኖርዌያዊው ተጫዋች የአርሰናል አዲስ አምበል ለመሆን ውድድሩን የሚመራ አንዱ ምክንያት ይህ ነው ሲልም ተናግሯል። አርሰናል የባየር ሊቨርኩሰን አጥቂ ሙሳ ዲያቢን በክረምት የማስፈረም ፍላጎት አሳይተዋል። ነገር ግን ይህንን ለማድረግ በክለቡ ሪከርድ የሆነውን 84 ሚሊዮን ካወጡ ይመስላል። ፈረንሳዊ አጥቂ በዘንድሮ የውድድር ዘመን ባደረጋቸው 40 ጨዋታዎች 16 ጎሎችና 13 አሲስቶችን ማድረግ ችሏል። ሰበር! የቶድ ቦሆሊ ቡድን ቼልሲ ሊገዛ ተቃርቧል። ለኮንሰትሪሞ ቅርበት ያላቸው ምንጮች እንደተናገሩት ተረጋግተው የቼልሲን ባለቤት ይሆናሉ እምነት አላቸውም ተብሏል። አሽራፍ ሀኪሚ በፓሪስ ሴን ጀርሜን ይቆያል ተባለ። ወኪሉ አሌክሳንድሮ ካማኖ እንዲህ ሲል ተናግሯል። እሱ ደስተኛ ነው። ከፒኤስጂ ጋር ያለንን ኮንትራት 4 ዓመታት ይቀሩታል። አሽራፍ ወጣት ነው፣ እናም በፓሪስ ሴን ጀርሜን ማደጉን መቀጠል ይፈልጋል ሲል ተናግሯል። ማርከስ ራሽፎርድ ከወኪሉ ጋር በመሆን ከየካቲት ወር ጀምሮ የወደፊት ሕይወቱን እያሰላሰለ ነው። ተጫዋቹ የመጨረሻ ውሳኔ አላደረገም እና ቀጣዩን እርምጃ ከመወሰኑ በፊት ከኤሪክ ቴን ሃግ ጋር ቀጥተኛ ውይይት እየጠበቀው ነው። ራሽፎርድ ቅድሚያ የሚሰጠው በማን ዩናይትድ መቆየት ነው። የጨዋታ ጊዜም ዋስትና ሲኖረው ማርከስ ለክለቡ አስፈላጊ መሆኑን ይፈልጋል እና እንግሊዝ ጋር የዓለም ዋንጫን ተስፋ ያደርጋል። ቴንሃግ ከተጫዋቾቹ ጋር በጋራ ይወስናሉም ተብሏል። ስለ ኤሪክሰን ሁኔታ በደንብ የሚያውቁት ሶስት የፕሪሚየር ሊግ ክለቦች አሉ። ቶተናም፣ ሌስተር እየተከታተሉት ነው። ነገር ግን እስካሁን ምንም አይነት ሀሳብ አላደረጉም። ምክንያቱም ሁሉም ነገር በክርስቲያን ኤሪክሰን ውሳኔ ላይ የተመሰረተ ነው። እሱ እስከ ውድድር ዘመኑ መጨረሻ ለመጠበቅ ጠይቋል። ሶስተኛው ክለብ አሁን ሚስጥር ነው። ክርስቲያን ኤሪክሰን በብሬንትፎርድ ወደ ጥሩ ብቃት ተመልሷል። ኢንተር ሚላን ትልቅ ጸጸት አለው። ሲሞኔ ኢንዛጊ እና የክለቡ ቦርድ በሙሉ እሱን ለማቆየት ፈልገው ነበር፣ ነገር ግን የሴሪያ ሕግ ይህንን አልፈቀደም ተብለዋል። ሊቨርፑሎች ከስፖንሰራቸው ስታንዳርድ ቻርተር ጋር አዲስ ኮንትራት ለመፈራረም አስበዋል። አሁን ባለው ኮንትራት ሊቨርፑል በአመት 47 ሚሊዮን ዩሮ ይቀበላል። ነገር ግን በአዲሱ ኮንትራት ይህን አሃዝ ወደ 94 ሚሊዮን ዩሮ ያድጋል። ይህንም በእግር ኳስ ታሪክ ታይቶ የማይታወቅ ነውም ተብሏል። በስቲቨን ቤርግዌን የወደፊት ሕይወቱ ዙሪያ ያለው እቅድ አልተለወጠም። እሱ መደበኛ የጨዋታ ጊዜ ይፈልጋል። ለዚህም ነው በክረምት ቶተንሃምን መልቀቅ የሚጠበቀው። አያክስ አሁንም ፈላጊ ናቸው፣ ግን ብቸኛው ክለብ አይደሉም። ውድድሩ ክፍት ነው ሲልም ተናግሯል። ማንቸስተር ዩናይትድ በኮንራድ ላይመር ላይ ፍላጎት እያሳዩ ነው። የተጫዋቹ ውል 2023 የሚያበቃ ሲሆን ኦስትሪያዊው የመሀል ተከላካይ በዚህ የውድድር ዓመት ለአርቢ ላይፕዚግ በ39 ጨዋታዎች ያደረገው ሲሆን አምስት ጎሎችንና ስድስት አሲስቶችን አድርጓል። ለክለቡ ራልፍ ራንግኒክም የተጫዋቹን አድናቂ እንደሆኑም ተዘግቧል። ቪኒሺየስ ጁኒየር በዘንድሮ የቻምፒዮንስ ሊግ ጨዋታ 28 እድሎችን ፈጥሯል። በተቃራኒው ማሬዝ እና ፎደን በጋራ 26 እድሎችን ፈጥረዋል ተብለዋል። ሰላም የኛ ቤተሰቦች፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ።